ብዙዎቻችን ስራ መስራት እየፈለግን፣ የራሳችን ቢዝነስ መስራት እየፈለግን፣ ነገር ግን ምን መስራት እንዳለብን የማናውቅ ብዙዎች ነን። ታዲያ ዛሬ የምነግራችሁ ነገር በቀላሉ እቤታችሁ ሆናችሁ ልትሰሩት የምትችሉት፣ ከዚህ በፊትም እንደሰራሁላችሁ እቤታችሁ ሆናችሁ ልትሰሩት የምትችሉት፣ ከፈለጋችሁ ደግሞ እንደ ፋብሪካ ማሳደጋችሁ፣ ያ ማለት በምታወጡት ካፒታል ወይ በመነሻ ካፒታላችሁ base በማድረግ ብዙ ካፒታል ወጪ የምታደርጉ ከሆነ ወይ ብዙ ወጪ አድርጋችሁ የምትሰሩት ከሆነ more በፋብሪካ ደረጃ ሊሰራ የሚችል፣ ካልሆነ ደግሞ ቤታችሁ ውስጥ መሆናችሁ ልትሰሩት የምትችሉት ቢዝነስ ነው የምነግራችሁ። ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን። ሚዲያችን ሰናይ መልቲ ሚዲያ፣ ፕሮግራማችን ሰናይ ትውልድ ነው። በቅድሚያ ግን subscribe በማድረግ ቤተሰብ ትሆኑ ዘንድ፣ እንዲሁም ደግሞ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ ከወደዳችሁት like በማድረግ፣ እንዲሁም ለሌሎች ሰዎች ተደራሽ ይሆን ዘንድ share በማድረግ እንድትተባበሩን በአክብሮት እጠይቃለሁ። እንግዲህ ብዙዎቻችን ቢዝነስ መስራት እንፈልጋለን። የራሳችን ቢዝነስ own ማድረግ እንፈልጋለን። ትርፍ ማግኘት እንፈልጋለን። ብዙ ስራ እየፈለግን ያለ ነው። ያንን ስናስብ ግን አንደኛው የመነሻ ካፒታል ጉዳይ አንድ አሳሳቢ ነው። ሁለተኛ ደግሞ የትኛው ስራ ብሰራስ አዋጭ ሊሆን ይችላል፣ የቢዝነስ ከፍቼ ውጤታማ ባልሆንስ፣ ትርፋማ ባልሆንስ፣ ኪሳራ ውስጥ ብገባስ ብለን ብዙ ጊዜ እናስባለን። ስለዚህ ከጥናት ተነስተን ስራ የምንሰራ ከሆነ፣ ብዙ ባለሙያዎችን አማክረን ወይ የብዙ ባለሙያዎችን ሀሳብ ተቀብለን የምንሰራ ከሆነ ግን ውጤታማ እንሆናለን ማለት ነው። አንድ ቢዝነስ ውጤታማ ሊያደርጉት ከሚችሉት ነገሮች አንዱ ምንድን ነው? ፍላጎት ነው። ያ ማለት የገበያ ፍላጎት ነው። ስለዚህ ከፍተኛ የሆነ የገበያ ፍላጎት ያለው ቢዝነስ ከሆነ ያለምንም ጥርጥር ውጤታማ ሊያደርገን ይችላል። ከፍተኛ የሆነ የገበያ ፍላጎት ከሌለ ግን ውጤታማ ላንሆንበት እንችላለን፣ ወይም ደግሞ ብዙ ፉክክር ይኖረውና ከኛ ደግሞ ብዙ የሚጠበቅብን ነገር ሊኖር ይችላል ማለት ነው። ስለዚህ ዛሬ የምነግራችሁ ምንድን ነው? በቀላሉ በቀላሉ እቤታችን ሆነን መስራት የምንችልበት፣ ከፈለግን ደግሞ እንደ ፋብሪካም ፋብሪካ ከፍተንም ራሳችን ልናሳድግበት የምንችለው ቢዝነስ ነው የምነግራችሁ። እስከ መጨረሻ ከተከታተላችሁ ለዚህኛው ቢዝነስ አስፈላጊ የሆነ ማሽነሪ የት እንደምታገኙ አድራሻ የምጠቁም ይሆናል። ስለዚህ ይህንን ቪዲዮ እስከ መጨረሻ እንድታዩት በአክብሮት ጠይቃለሁ። እንግዲህ ይህንን ቢዝነስ በየቤታችን በየቀኑ በየቀኑ የምንጠቀመው፣ በምግባችን የምንጠቀመው ግብአት እንደሚታወቀው አንዱ ዘይት ነው። ስለዚህ ዘይት ሁል ጊዜ ግን ዘይት በየጊዜው እየተወደደ ነው እንደምናውቀው፣ አብዛኛው ደግሞ ከውጭ የሚገባ ነው ያለው። ነገር ግን ይህንን በቀላሉ በተለያየ ዓለማት ካየን በርካታ ሰዎች ቤታቸው እያመረቱ የሚጠቀሙበት ሁኔታ አለ። Of course ኢትዮጵያ ውስጥም ይህንን የጀመሩ ሰዎች አሉ። ቀደም ብሎም እንደዚህ አይነት በ traditional ወይም ዘይት ቤት ውስጥ የመጭመቅ ስራ ይሰራ እንደነበረ ይታወቃል። ስለዚህ በቀላሉ ዘይት በዘመናዊ ማሽን እቤታችን ዘይት እየጨመቅን ለራሳችን ፍጆታ፣ በተጨማሪ ደግሞ ለሌሎች ሰዎች ወይም ወደ ገበያ ማቅረብ የምንችልበት ነው። So የዘይት መጭመቂያ ማሽን ገዝተን፣ በአነስተኛ ዋጋ ይህንን የዘይት መጭመቂያ ማሽን ገዝተን ለራሳችንና እንዲሁም ደግሞ ለሌሎች ሰዎች ተደራሽ ማድረግ እንችላለን ማለት ነው። ሌሎችም ልንጠቅም እንችላለን። ስለዚህ ይህን ቢዝነስ በጣም በጣም አዋጭ ነው። ለምን አዋጭ የሚሆንበት ምክንያት ምንድን ነው? እያንዳንዱ ማህበረሰብ ዘይት ይጠቀማል። የዘይት ገበያ ደግሞ እንደምታውቁት የዘይት ዋጋ ደግሞ በየጊዜው እየናረ እየናረ እየሄደበት ሁኔታ ነው ያለ። ይህንን የሚሆንበት ምክንያት ደግሞ አንደኛ የውጭ ምንዛሬ ጉዳይ ነው። ስለዚህ ከውጭ ምንዛሬ ይህንን ነገር ማዳን ከቻለን፣ እኛ ራሳችን ይህን ቢዝነስ እዚህ መስራት ከቻለን ግን በአነስተኛ ዋጋ ለብዙ ሰዎች ማድረስ ወይ ደግሞ ለብዙ ሰዎች የገበያ እድል እየፈጠርን plus ደግሞ ተጠቃሚ እንዲሆኑ ማድረግ እንችላለን። የዘይት መጭመቂያ ማሽን አንደኛው ከፍተኛ የገበያ ፍላጎት አለው። በጣም ብዙ ሰው ይፈልገዋል። ሌላኛው በቀላሉ ጥራት ያለው ነገር ማምረት እንችላለን። Stainless በሆነ ማሽን፣ በማይዝግ ማሽን፣ ለጤና አስጊ ባልሆነ ማሽን ነው ይህንን ስራ የምንሰራው። ስለዚህ ይህንን ማሽን በመግዛት በቀላሉ ዘይት እያመረትን መሸጥ እንችላለን ማለት ነው። ስለዚህ እነዚህ ግብአቶች፣ የቅባት እህሎች የሚባሉት ነገሮች፣ እነሱን እየገዛን ማሽኑ ገዝተን እያመረትን ዘይት እየጨመቅን መሸጥ እንችላለን ማለት ነው። ስለዚህ የዘይት መጭመቂያ ማሽን በጣም በጣም አዋጭ ስራ ስለሆነ ስለዚህ ይህን ማሽን ገዝተን ተጠቃሚ መሆን እንችላለን። በሰዓት እስከ 100 ሊትር ማምረት የሚቻልበት ሁኔታ ነው ያለ። ይህን ማሽን ገዝተን በሰዓት 100 ሊትር፣ እንግዲህ አስቡት፣ በሰዓት 100 ሊትር ማምረት የምንችልበት ሁኔታ ካለ የ1 ሊትር ዋጋ አሁን ገበያ ላይ ያለ calculate ስናደርግ፣ ስለዚህ በሰዓት 100 ሊትር ማምረት እንችላለን ነው። So 100 ሊትር አመረትን ማለት ዋጋው አሁን ካለው calculate ስናደርገው ብዙ ብር ማግኘት እንችላለን። በሌላ በቤት ውስጥ ቆጣሪ ወይ ስለ ኤሌክትሪክ ፍጆታ አስባችሁ ከሆነ ደግሞ የኤሌክትሪክ ፍጆታ በቀላሉ ቤት ውስጥ በሚገኝ ወይ ደግሞ በ220 ቮልት ወይም single phase ማምረት እንችላለን። ቤታችን ውስጥ ለምንጠቀመው ለማንኛውም ጁስ መፍጫ እንጠቀማለን፣ ቡና መፍጫ እንጠቀማለን፣ ሌሎች ሌሎችም እንጠቀማለን። ስለዚህ ቤታችን ውስጥ ባለው ሶኬት፣ ቤታችን ውስጥ ባለው 220 ቮልት ተጠቅመን ይህንን ማሽን ማንቀሳቀስ እንችላለን ነው። ሌላ በቤት ውስጥ ማምረት መቻል ነው። ከፈለግን በፋብሪካ ደረጃ በሰፊ ማምረት እንችላለን። ከፈለግን ግን በአነስተኛ ካፒታል እንጀምር ካልን ግን ቤታችን ውስጥ ሆነን እያመረትን ልንሸጥ እንችላለን። አሁን አንዳንድ ሰዎች የጥቁር አዝሙድ ዘይት ቤታቸው ውስጥ እያመረቱ የሚሸጡ ሰዎች አሉ፣ በርካታ ሰዎች ማለት ነው። ስለዚህ ይህንን ተጠቅመን እኛ ደግሞ ምንድነው በቀላሉ ቤታችን ውስጥ ሆነንም መስራት እንችላለን ነው። So ሁለት opportunity ነው ያለው። ከፈለግን በፋብሪካ ደረጃ ልንንቀሳቀስበት እንችላለን። ከፈለግን ደግሞ ቤታችን ውስጥ ሆነንም ይህንን ማምረት የምንችልበት ሁኔታ ነው ያለው። Stainless steel ነው ማሽኑ። Stainless steel ማለት የማይዝግ ነው። ስለዚህ ለጤና አስጊ አይደለም። So በቀላሉ ጥራት ያለው ዘይት ማምረት እንችላለን ነው። ጥራት ያለው ዘይት ማምረት የምንችል ከሆነ ደግሞ በዛው ልክ ብዙ customer ኦችን መሳብ እንችላለን ነው። ከዋጋ አንጻር አሁን ባለው currently የገበያ ሁኔታ ትንሹ 90 ሺህ ይጀምራል፣ እስከ 300 ሺህ ነው። እንግዲህ ከ90 ሺህ እስከ 300 ሺህ ብር ባለው ካፒታል ነው ይህንን invest ልናደርገው የምንችለው። ስለዚህ 90 ሺህ ብር ገዝተን በቀላሉ ትርፋማ ልንሆንበት እንችላለን ማለት ነው። ስለዚህ ከ90 ሺህ እስከ 300 ሺህ ባለው ገዝተን ይህንን መጠቀም እንችላለን። አስመጪዎች አሉ። አስመጪዎቹ ይህንን ማሽነሪ በምንገዛበት ጊዜ በቀላሉ እንዴት እንደምንሰራ፣ እንዴት ማድረግ እንዳለብን ስልጠና የሚሰጡ ይሆናል። ይህንን ደግሞ ያው company ዎቹ በዚህ ስራ ነው already invest እያደረጉ ያለ። ስለዚህ ስልጠና በቀላሉ ማግኘት እንችላለን። ማሽኑ እስከዛ የዋስትና ሁኔታ እስካለን ይህ ማሽን በነገራችን ላይ ማሽኑ የሚሸጡ ድርጅቶች የ1 ዓመት ዋስትና ይሰጣሉ። ምናልባት ዋስትና ስንል ምንድነው ስለሚበላሽ ሳይሆን in case ግን የሆነ problem ኦች የሚያጋጥሙ ከሆነ የ1 ዓመት ዋስትና የሚሰጡበት ሁኔታ አለ። እንዲሁም ደግሞ spare፣ በቂ የሆነ የ spare ወይ መለዋወጫም እንደዚሁ import ያደረጉበት ሁኔታ አለ ማለት ነው። ስለዚህ spare ኡ ካለ፣ ዋስትናው ካለ በአነስተኛ ብር ወይም ከ90 ሺህ ጀምረን በሰዓት 100 ሊትር ዘይት ማምረት የምንችልበት ማሽን ነው ማለት ነው። ስለዚህ ይህንን ማሽን ገዝተን በቀላሉ ዘይት እያመረትን መሸጥ የምንችልበት ሁኔታ ይኖራል። ይህንን ማሽን በርካታ አስመጪዎች አሉ። ከነዛ ግን ዛሬ የምጠቁማችሁ አንድ ግራንድ ማሽነሪዎች የሚባል አለ። ወደ ጦር ኃይሎች አካባቢ ነው የሚገኘው አዲስ አበባ። እነሱን ደውላችሁ ማነጋገር ትችላላችሁ ለበለጠ መረጃ ማለት ነው። Then ስልጠናም ይሰጧችኋል። Spare አላቸው፣ ዋስትና አላቸው። በቂ መረጃ ደግሞ ከእነሱ ማግኘት ትችላላችሁ። ስለዚህ 0968 18 60 30፣ 0968 18 60 30። ስለዚህ በዚህ ቁጥር እየደወላችሁ ስለ ማሽነሪው በሚገባ information ማግኘት ትችላላችሁ። ይህንን በቀላሉ መስራት የምንችልበት፣ ውጤታማ መሆን የምንችልበት የቢዝነስ አማራጭ ስለሆነ ይህንን ብትጠቀሙ መልካም ነው የሚል ሀሳብ ነው ያለኝ። እንግዲህ የተከበራችሁ ተመልካቾች፣ እንደዚህ አይነት የቢዝነስ ሀሳቦች እንዲደርሳችሁ like አድርጉ። እንዲሁም ደግሞ ለሌሎች ጓደኞቻችሁ share ብታደርጉላቸው መልካም ነው። ምክንያቱም ያለንን ነገር፣ ያወቅነውን ነገር ሌሎች ሰዎች ቢያውቁት መልካም ስለሚሆን በሚል እሳቤ ነው። እንግዲህ ስለተከታተላችሁ አመሰግናለሁ። ሰላም።